ጸረ ሰላሙ ሰርግ ቤት፣ ደራሲ በእውቀቱ ስዩም። ለወንድም ጋሻው ዘለቀ ባለህበት የዘንካታዋ ልጄ አዛለች ለጥ ይበሉ ባንዣውና የጀግናው ልጃችን በላቸው ድማሙ ጸጥ አርጌ የጋብቻ ሥነ ሥርዓት የሚፈጠመው የፊታችን ህዳር ሚካኤል ስለሆነ ጠብር ግፍ ብዬ አርጄና ጋርጄ ባሰናዳሁት የአንድ ልጅ የሰርግ ላይ ተነ ኦቶሞቲክ ክላሽ ጠበንጃ ታልሆነም ከነ ዲሞፍተርህ እሱም ባይሆን ተነ ምንሽርህ ቢጠፋ ቢጠፋ ሽጉጥ ይዘህ ድግሴ ላይ እንድትገኝ በአክብሮት ጠርቼሃለሁ። ባዶ እጅህን ትመጣና ጊዮርጊስ አይለመነኝ ቀብር ላይ አልቆምም። ዋ አክባሪ ለጥ ይበሉ ባንጃው። በቃ እንዲህ ነው ሰርግ የሚጠራው ታዳሚው። እንግዲህ በአካባቢው ባህል መሰረት አንድን ሰርግ ሰርግ የሚያስብለው ተኩስ ነው። ከተማ አካባቢ የሰርግ መጥሪያ ካርድ ላይ ከነ ባለቤቶ እንዲገኙልን እንደሚባለው በዚህ አካባቢም ሰርገኛ ባዶ እጁን አጣምሮ መገኘት ነውር ነው። ሰርግ ጠሪው ታዳሚውን ሲጠራ የመሳሪያን ጉዳይ አጽንዖት ሰጥቶ በቀይ እስክሪብቶ ነው የሚያጽፈው። ሰርግ ላይ መተኮስ የአገሩ ደንብ፣ የሕዝቡን ባህል ነው። ሲወርድ ሲዋረድ ከአያት ቅድመ አያት የመጣ። ታዲያ የዕለት ዕለት ሙሽራ ሲገባና ሲወጣ ምድር ቃጤ ትሆናለች። ሁሉም ለሰርጉ ያዘጋጀውን ጥይት እየፎከረና እየሸለለ ወደ ሰማይ ያንጣጠዋል። የድሃ አገራትን ጦርነት እስኪመስል። አገሬው የሰርግን ውበት ሲለካ አይድግስ አይልም። አየከሌ አባበሉ ሰርግ ላይ የነበረ ተኩስ ነው የሚለው። እንደውም ሰው ሲሞት ሙሾ የሚወርደውና የሚገጠምለት በየሰርጉ ቤት በተኮሰው የጥይት መጠን ነው። ተኳሽ ተኳሽ አድባሩ አንቀላፋ ማን የተኩስበት? አንድ የቀና ብለን እስቲ አንደቅድቅበት እየተባለ ደረት ይደቃል፣ እምባ ይራጫል። ብዙ ጥይት ሰርግ ላይ መተኮስ የቸርነት መለኪያ የባለጸጋነትም መስፈርት ነው። ለወጣቶች ደግሞ ከዚህም ከፍ ያለ ጠቀሜታ አለው። ወጣቱ ሰርግ ቤት የሚተኩሰው የጥይት መጠን ውሃ አጣጩን ኮረዳ የመሳቢያ ዋናው መንገድ ነው። የኮረዳዎቹ ልብ ቁመና አያስደነግጠውም፣ ገንዘብ አያማልለውም። ተኩስ ሲሰማ ነው ዘራፍ ብሎ የሚነሳው። የክጃሎት ቁልፍ ናት ተኩሷ። ለዛም ነው የአካባቢው ወጣቶች ጠንክረው ሰርተው ጠበንጃና ጥይት የሚገዙት። አቶ እርገጤ ታዲያ እዚህ መንደር ውስጥ ታዋቂ ሰው ነው። የተፈራ የታፈረ፣ ግማሹን የመንደሩን ተጋቢ ሽማግሌ የሆነ ያዳዳረው ይኸው ጋሽ እርገጤ ነው። አንዱን ወጣት ይጠራና አንተ እንደው ቆመ መቅረት ነው እንዲህ በቃ ምን አለ ያቶ ከሌ ልጅ አየት ብታደርጋት አበባ የመሰለች። በቃ ወጣቱ ቀልቡ ይቆማል። የአቶ ከሌ ልጅ ወንዝ ውሃ ስትቀዳ ጫካ እንጨት ስትለቅም እስኪሰለቸው አይቷት ፉንጋ መሆኗን ገና ድሮ ለጓደኞቹ ነግሮ የተዋት ብትሆንም አቶ እርገጤ ሲመሰክሩለት መልአክ ሆና ትታየዋለች። አቶ እርገጤ ከማዳዳሩ ጎን ለጎን ታዲያ ይህን ሁሉ ዘመን ለመንደርተኛው የጥይትና የመሳሪያ ፍላጎቱን በማሟላት የቀኝ እጅ የሆነ ታዋቂ የጦር መሳሪያ ነጋዴ ነበር። ምንም እንኳን ስራው ምስጢር ቢሆንም ማንም ያውቀዋል። በቀኝ ያዳድራል፣ በግራ ጥይት ይሸጣል። ይሄ ነው ሰጥቶ መቀበል። አንድ ቀን ታዲያ መንደርተኛው የሚያጓጓ ወግ ሰማ። አቶ እርገጤ ሴት ልጁን ሊድር ነው የሚል። አገርን የደደ በለዋ ተባለ። ለማን ነው የሚድራትሳ? ተዚህ ተያ ወረዳ ራቅ ያለ ቦታ ወዲህ ወደ ቆሎ አባቱ ታዋቂ መሳሪያ ነጋዴ የሆነ ጉብል ነው አሉ። አሁን ተኩስ ቀን ወጣላት፣ አዲባራችን የተኩስ ጥሟ ቁርጥ ሊልላት ነው ይላል አንዱ። እንኳን መንደራችን ድፍን ጦቢያ ድፍን አፍሪካ ቃጤ መሆኗ ነው ይቀበላል ሌላኛው እያጋነነ። አፍሪካ የተኩስ ድምፅ የናፈቃት ይመስል። ሹክሹክታው እውነት ሆነና መጥሪያ ለሁሉም ተልኮና ድግሱ በሰፊው ተሰናድቶ ሽር ጉድ ሲባል የወረዳው አስተዳዳሪ ከባድ ጉዳይ መኖሩን ገልጾ ነዋሪውን ለስብሰባ ጠራ። የስብሰባው ዓላማም ከበላይ አካል የተላከና አዲስ የወጣ ሕግ ለህብረተሰቡ ለማሳወቅ ነበር። ሕጉ እንዲህ ይላል።
በአንዳንድ ወረዳዎች በደስታና በሐዘን ጊዜ ጥይት የመተኮስ ልምድ መኖሩ ይታወቃል። ይሁንና ይህ ድርጊት የነዋሪውን ሰላም የሚያደፈርስ፣ ሕገወጥ የጦር መሳሪያ ዝውውርን የሚያበረታታ ሆኖ ስለተገኘ ከዛሬ ጀምሮ በጥብቅ የተከለከለ ተግባር መሆኑን እናሳውቃለን። የወረዳው ነዋሪ ተንጫጫ። ለጥያቄም እጁን እንደ ጭራሮ ወደ ላይ አንጨፈረረው። ሊቀመንበሩ ተራ በተራ ዕድል እየሰጡ የነዋሪውን ቅሬታ መቀበል ጀመሩ። እሺ እዛ ጋ አቶ እርገጤ እግዚአብሔር ይስጥልኝ። ይህ ሕግ በእውነቱ የሕዝብን ባህል፣ ወግ፣ ወንዲነትም ለማኮላሸት ሆን ተብሎ የተሰናዳ ነው። በፍጹም የወረዳው ነዋሪ አይቀበለውም። ሕዝቡ አጨበጨበ። ሌላው ሰው ቀጠለ። እኔ አስታራቂ ሐሳብ አለኝ። መንግስት መሳሪያውና ጥይቱ ሕገ ወጥ ነው ካለ ባህላችንን ከማስቆም ይልቅ እንደ ማዳበሪያ፣ እንደ ስኳርና ዘይት ለምን ሕጋዊ ጥይትና መሳሪያ በህብረት ሱቃችን በኩል በየወቅቱ አያቀርብልንም? የኔ አስተያየት ደግሞ አለ ሌላው፣ ሕጉ ሲወጣ መንግስት አላማከረንም። ቢሆንም አማራጭ ሳያቀርቡ ተኩስ አቁሙ ማለት ተገቢ አይደለም። ለምሳሌ ከተሜው ሲያገባ በሳት እየለኮሰ የሚተኩሰው ምንድነው ስሙ? ይሄ ስሙ ጠፋባቸው። አስተያየት ሰጪ ርጭት አለ አንዱ ወጣት። ርጭት አይደለም ርችት ነው የሚባል። ሌላው አረመው። አዎ ርችት፣ እሱን እንዲህ አማራጭ ያቀርብልን እንጂ መተኮስማ ምን ሲደረግ ይቆማል? አባቶቻችን አያቶቻችን ምን ይሉናል? እንዲህ በየሰበቡ ካልተኮስንስ የመተኮስ አምሮታችን ተጠራቅሞ ድንገት አንድ ቀን ቢወጣ አገር ይተርፋል እንዴ ጌታው? የኔ እንኳን አስተያየት ምንድን ነው አለ አንድ ጎልማሳ። የኛ ወረዳ እንደሌላው ወረዳ ወደ ሰው አይተኩስም። ይህን ያህል ስንኖር ሰው ሙቱብን አያውቅ ጌታው። እና ተሌላው ወረዳ እኩል ሕግ ከምጭኑብን የእኛን ተሞክሮ ወደ ሌላው ወረዳ በማስፋፋት ሁሉም ወደ ሰማይ ብቻ እንዲተኩስ ቢፈቀድለት መልካም ነው። ጭብጨባ። አይ ሰርግ ባሩድ ታልሸተተው ሙሽሯን ሰይጣን ይጣላታል፣ ትዳሩም አይሰምር። ይሄ አትተኩሱ የሚል ትዕዛዝ መድኃኒት እንደ መከልከል ያለ ነው፣ በደል ነው። ተሰብሳቢው ለግማሽ ቀን ተቃውሞውን ሲገልጽ ከዋለ በኋላ ሊቀመንበሩ በአጭርና ቆፍጠን ያለ ንግግር ስብሰባውን ደመደሙት። ወገኖች፣ እንግዲህ እኛ ይጠቅማል ብለን ጠብቀን እዚህ ያደረስነውን ተኩስ የበላይ አካል ለልጆቻችሁ አታወርሱት አለን። ምን ይደረግ? የበላይ አትተኩስ ታለ አትተኩስ ነው። ተኩስ ካለም መተኮስ ነው። በእርግጥ ተኩስ ባህላችን ነው። ይሁንና ባህልም እንደ ሰው ይወለዳል፣ ያድጋል፣ ይሞታል። ከስብሰባው ጥቂት ቀናት በኋላ የአቶ እርገጤ ድግስ ላይ ሕጉን በመጣስ መሳሪያ ይዞ የሚመጣ ሰው መኖርና አለመኖሩን የሚያጣራ የቀበሌ ሰው ቃፊር ቆሞ ነበር። ይሁንና ነዋሪው ሕግ በማክበር ሁሉም ባዶ እጁን አንገቱን ደፍቶ ወደ ሰርጉ ሲገባ ታየ። ሰርጉ ቤት ውስጥ ጎን ለጎን የተቀመጡ ወዳጆች በሹክሹክታ ያወራሉ። እንዲሁ ጭር ያረጉን አይደለም ጭር ያርጋቸውና፣ አሄሄ የወዳጄን ሰርግማ ጭር ያረጓትም እኔ እያለሁ አለ ሌላኛው። ምን ልትሆን መሳሪያ እንዲሆን እንደ ሴት ባዶ እጃችንን። እሱን እንኳን ተው ተመልከት ይሄን አለና ጋቢውን ገለጥ ሲያደርገው እጁ ላይ ሁለት እስራኤል ሰራሽ የእጅ ቦምቦች እንደ ስኳር ድንች ቁጭ ብለው ታዩ። ወያ ሐሳብ መገጣጠም እናትዬ አለና ሌላኛውም ከቁምጣው ውስጥ ባሮጌ ጨርቅ የተጠቀለለ የእጅ ቦምብ መዥረጥ አድርጎ አወጣ። ሰርጉ ቤት ውስጥ የሚበዛው የእጅ ቦምብ ይዞ ገብቶ ነበር። ባህል ነዋ። የሙሽሪት አባት ታዳሚው ፊት ቆመው እንዲህ አሉ። ወገኖች አክብራችሁኝ ስለመጣችሁ ደስ ብሎኛል። እንግዲህ የመንግስት ባህላችንን ከልክሎ ሰርጋችንን ጭር ሊያደርገው ሞክሮ ነበር። ይሁንና አስተዋዩና ብልሁ የወረዳችን ሊቀመንበር እንደነገሩን ባህል ይወለዳል፣ ያድጋል፣ ይሞታል። እውነት ነው። ይህን የትላንቱ የነፍስ ወከፍ መሳሪያ ማንጣጣት ባህላችን አድጎ ዛሬ በምወዳትና በምኮራባት ልጄ ሰርግ ላይ ተኩሱ ወደ ፍንዳታ ተቀይሯል። ባህልን የቤት እድገቱን በመጀመሩ ደስታዬ እጥፍ ሆኗል በማለት ከኪሳቸው ቦምብ መዥረጥ አድርገው ተንደረደሩና ፊት ለፊታቸው ወደ ተዘረጋው እርሻ ላይ አፈጉት። ሙሉ ቀንና ሙሉ ሌሊት ወረዳው በፍንዳታ ሲናጥ ውሎ አደረ። መንግስትም ጸረ ሰላም ኃይሎች የልማት እንቅስቃሴውን ለማደናቀፍ ሰርግ ቤትን ከለላ በማድረግ ሰላማዊ ሕዝብ ለመጨረስ ቢሞክሩም በሕዝብና በወረዳው ፖሊስ ትብብር እቅዳቸው ሳይሳካ ቀርቷል ብሎ ዘገበ። ሕዝቡ ግን ሰርግ አቶ እርገጤ ቤት ተሰረገች እያለ በአድናቆት ያወራ ነበር።